አንተ ሰውዬ፣ ይሄ እኮ ሞልቷል። ስንት ጊዜ ልንገርህ? አንተ አስከሬን ላይ አስከሬን መደረብ ይቅርብህ። ተው ተው። አንተም እኮ አንድ ቀን ትሞታለህ። ተው ተው።
ስምህን ንገረን፣ ማን ብለን እንጥራ ያለ ድፍን ጎንደር እየተቀባበለ ካሳን ይጠይቅ ጀመር።
ይነገራል የሱ ፈተናዎች።
ሀሁ ወይም ፐፑ።
ዘመንን በትውስታ የምትገልጽ ራዲዮ።
ፐፑ ማዶ ፊደል ከተሰኘው ተውኔት በፊት።
እሺ፣ 25 ዓመት ቆየ፣ እነዚህን ተግዳሮቶች አለፈ እና ማለፉ ነው መቆየቱ ነው።
ከዛሬ 31 ዓመት በፊት የተጻፈና
በቀጭን የሽቦ አውታሮች ትዝታን የኋሊት የሚመልስ የቤት ስልክ።
ቆይ፣ አንዳንድ ሚስጥር ልታስወጣኝ።
ለ2 ዓመታት በኢትዮጵያ ብሔራዊ ቲያትር በዝዋይ፣
ነጋ ሰሙ ንጉሴ መድረክ ላይ የነገሰበት ጠብመንጃ።
በዲላና በሐዋሳ ከተሞች የተመደረከ።
አብዛኞቻችን እኮ በግል ጀምረን ሞክረነዋል። በራሳችን ድርሰት፣ በራሳችን ዝግጅት ሞክረነዋል። ገፍተን መሄድ ያልቻልነው የአቅም ጉዳይ ነው።
ባለታሪክ የብላቴን ጌታ
ቢያንካ አራጋውና ሌሎች ገጸ ባህሪያት በሎሬቱ ብዕር ከተወለዱ ከ31 ዓመታት በኋላ የኢትዮጵያ ብሔራዊ ቲያትር መድረክ ላይ የተወከሉባቸው አልባሳት።
የብላቴን ጌታ ሎሬት ጸጋዬ ገብረመድኅን ተውኔት ነው። ይህ ተውኔት ሀሁ በ6 ወር ላይ ዋና ገጸ ባህሪ
5 ሳንቲም እንድታወጣ አይፈልግም። ሙያህን ብቻ እንድትሰጥ ነው።
በ1966 ዓ.ም ወሎ ተመድቦ ሲሰራ
መድረክን ከማድመቅ አልፈው የአንድ ታሪክ አካል ሆነዋል። በግለሰብ ጥላ ስር ባለፉት 25 ዓመታት የኪነ ጥበብ ጉዞ ከተመረቱ በርካታ ቲያትሮች መካከል አንዱ በመሆን ከአልባስነት ተሻግረዋል።
በ1966 ዓ.ም ወሎ ተመድቦ ሲሰራ ድንገት
የኔ ተማሪ በመሆኑ እጅግ በጣም ትልቅ ኩራት ይሰማኛል።
ከብቶቹን ኋላም የሰውን ዘር
25 የጽናት ዓመታት፣ የአንድ ክፍለ ዘመን አንድ አራተኛ የትጋት ወቅት። ተስፋ የኪነ ጥበብ ኢንተርፕራይዝ።
ተስፋ ኢንተርፕራይዝ እንግዲህ የአንድ የወጣት እድሜን ያዘ።
25 ዓመት ትልቅ ነው በእውነት።
እንኳን አደረሰህ።
ተፈራ ወርቁ የተስፋ ኢንተርፕራይዝ ባለቤት፣ እንኳን ለ25ኛ ዓመት በሰላም አደረሰ።
ለተቋሙ መስራች ተፈራ ወርቁ፣ ለተስፋ ኢንተርፕራይዝ አባላት በሙሉ፣ ከጎን እስከ ዛሬም ለቆሟችሁ ሙያተኞች እንኳን ደስ አላችሁ፣ እንኳን አደረሳችሁ ለማለት እወዳለሁ።
ለዚህ ስላደረሳቸው መልካም ምኞቴን መግለጽ እፈልጋለሁ። እንኳን ደስ አላችሁ ማለት እፈልጋለሁ።
የእሱ አጋሮች በሙሉ፣ የኪነ ጥበብ ባለሙያዎች እንኳን ደስ ያላችሁ ማለት እፈልጋለሁ።
እንግዲህ ሀሳቡ የመጣው 1989 ዓመተ ምህረት ነው። ነገር ግን 2 ዓመታት ያህል ፍቃድ አልነበረንም። 1991 ዓመተ ምህረት ነው ፍቃድ ያወጣነው ሰኔ ወር ላይ። ላለፉት 25 ዓመታት ተስፋ ኢንተርፕራይዝ በሙዚቃ፣ በቲያትር፣ በፊልም፣ በተለያዩ ማህበራዊ ጉዳዮች ላይ በጣም በርካታ ስራዎችን ሰርቷል። በሙዚቃ ደግሞ ከአምስት በላይ ኮንሰርቶችን አዘጋጅተናል። በአዲስ አበባ ኤግዚቢሽን ማዕከል፣ በሜጋ አምፊ ቲያትር የተለያየ ስራዎችን ሰርተናል። በመላ ኢትዮጵያ ቲያትሮችን ይዘን ተጉዘናል።
እኔ ስለ ተፈራ ሳስብ 25 ዓመት በምንም ውስጥ ይታለፍ በምንም ለእኔ አንድ ትልቅ ስኬት ነው። በነገራችን ላይ አሁን እዚህ እየቀረጽከኝ ያለሁት ብሔራዊ ቲያትር ውስጥ፣ ይህ ብሔራዊ ቲያትር ራሱ የተገኘው በቀዳማዊ አፄ ኃይለሥላሴ 25ኛ ዓመት የብር ኢዮቤልዩ ለዛ ተብሎ የተዘጋጀ ነው። ለ25ኛ ዓመት ትልቅ ዋጋ ያለው በዓል ነው።
25 ዓመት ትልቅ ነው በእውነት። ይሄ ቤት ለንጉሱ 25ኛ ዓመት ነው ተመርቆ የተከፈተው በ48 እና 25 ታሪካዊ ቁጥር ናት በእውነት።
ከደበሽ ተመስገን ጋር ተመካክራችሁ ነው የሚመስለው። እችን ሀሳብ ነግሮኝ ነበር።
እውነትህን ነው። አዎ፣ የሚገርም ነው። አዎ፣ አንዳንዴ ትገናኛለህ ደግሞ እዚህ ብሔራዊ ቲያትር ቁጭ ብለህ እሷ ነገር ላትመጣልህ አትችልም።
ከአንድ ቲያትር ቤት ባልተናነሰ መንገድ፣ እንዲያውም በበለጠ ማለት ይቻላል፣ እጅግ በጣም የኪነ ጥበብን እድገት ጊዜውና ወቅቱን ጠብቆ ያደረገ ትልቅ ኢንተርፕራይዝ ነው።
ባለጌ ደግሞ ስሚ፣ እንዴት ብትመጣ እንኳን እኔ ከብት አለቃ ነች ያምሮ ሁለተኛ አንቺ እንደምላቸው
የመኝታ ቤት ነው ጉዳይ ያለኝ።
መኝታ ቤት እንደነበርሽ በምን ታውቃለህ?
እሷ አይደለች እንዴ መታ የቀሰቀሰችኝ? የመኝታ ቤቱ በር ክፍት ሆኖ ማንኳኳት ማለት ምን ማለት ነው?
በርካታ የግል ኢንተርፕራይዞች የነበሩበት ዘመን ነው። ተስፋ ኢንተርፕራይዝ እንትኑ ቲያትሩ ላይ ብቻ አልነበረም፣ ሙዚቃው ላይ ነበረ፣ ፊልሙ ላይ ነበረ። እነኚህን ሁሉ ይዞ ነው እንግዲህ 25 ዓመት የቀጠለ አይደለም። የተከተለውም እንኳን የለም። አብዛኞቹ ወጥተዋል፣ ከስራ ወጥተዋል።
ተፈራ ይሄንን የቲያትር ኢንተርፕራይዝ ሲጀምር ወጣት የነበረ ልጅ ነው። ሙሉ ወጣትም የምትልበት እድሜ አይደለም። ስለዚህ ስኬት ከእድሜም አይደለም ማለት ነው የሚጀምረው። በዛ ጊዜ ተፈራ ይሄን ሲጀምር ከአንድ የትልቅ የትምህርት ተቋም የወጣም አይደለም። ስለዚህ ስኬት ከትምህርትም አይደለም የሚጀምረው ማለት ነው። እርግጥ ይህ ማለት እድሜም ትምህርትም ለስኬት አያስፈልጉም እያልኩ አይደለም። ስኬት ግን በዋናነት መነሻው ልብ ነው።
ከልጅነት ጨዋታ ምን ቀረ? አባሮሽ ውሃ ሰኞ ምንም እኮ የቀረ ራስን አደግ።
ተስፋ ኢንተርፕራይዝ ለቲያትር ያለው ፍቅር፣ ለአርቲስቶቹ ያለው ፍቅር ሊነገር አይችልም። ጥግ የለውም። በቃ ማንም እንደዚህ አክብሮ ወዶ የሚያውቅ ሰው ያለ አይመስለኝም። ምክንያቱም ቲያትሮችንም አክብሮ አርቲስቶችንም አክብሮ የወረዱ ቲያትሮችንም ይዞ አዲስ ቲያትሮችንም ይዞ ነው ዘወትር በጣም ለረጅም ዓመታት ይመስለኛል ሲሰራ የነበረውና በጣም አድናቂው ነን እኛም።
ተስፋ የኪነ ጥበብ ኢንተርፕራይዝ በተለያዩ የኪነ ጥበብ ዘርፎች ላይ ቢሳተፍም የተቋሙ ልብ ከዘርፎቹ ወደ አንዱ ያዘነበለ ይመስላል። የቴሌቪዥን ተከታታይ ድራማን በወፍ በረር ቢቃኝም፣ የሙዚቃ ድግሶችና የመዝናኛ ኩነቶችን ቢዳስስም፣ ወደ ፊልሙ ጎራ ቢልም የተቋሙ ነፍስ ግን ቲያትርን ለአንድ ወጣት ዕድሜ ያህል የሙጥኝ ብሏል።
ቲያትር ላይ ያተኮርነው እኔ ስለምወደው ነው። በተስፋዬ አበበና በተስፋዬ ሲማ እንዲሁም በጋሻ አያልነህ ጋር ብዙ ትምህርቶችን አግኝቻለሁ። ከነሱ ጋር ስሰራ የቆየሁት። ስለዚህ በጣም ስለምወደው ቲያትርን፣ ቲያትር ሲከበር ማየት፣ ቲያትር ትልቅ ሆኖ ማየት በጣም ህልሜም ስለሆነ ለዛ ነው ቲያትር ላይ ያተኮርነው። ወደፊት የምናተኮረው ቲያትር ላይ ነው።
አርቲስት ተፈራ ወርቁ ዛሬ የኢትዮጵያን የቲያትር ሚና በትከሻው ተሸክሞ ያሻገረ፣ ላለፉት 25 ዓመታት እጅግ በጣም ጠንካራ ስራዎችን የሰራ፣ በባለሙያውም በሙያውም የሚደነቅ የኔ ተማሪ በመሆኑ እጅግ በጣም ትልቅ ደስታ፣ ኩራት ይሰማኛል።
ጉልህ አስተዋጽኦ ነው፣ መተንፈሻ ነው የሆነው ማለት እችላለሁ። ምክንያቱም ያሉት ውስን ቲያትር ቤቶች ሊያበረክቱ የሚችሉትን ያህል እንኳን መጓዝ ባልቻሉበት ሰዓት exist አድርጓል ተስፋዬ ኪነ ጥበብ ኢንተርፕራይዝ።
ወጣት መቀመቅ ወህኒ መካከል፣ ቆሽት አንጀታቸው መሃል፣ እምብርታቸው መካከል ፊደል ገበታ ሀሁ እንደ ሰው ተቆራምዶ ተጨራምቶ ወጣት እልቆ መሳፍርት እንደ ጎሽፍል እንደ ፍልሰት አነባበሮ ታመቀበት።
የቲያትር መግቢያ ዋጋ 7 ብር በነበረበት ጊዜ ጀምሮ አሁን 200 ብር እስከሆነበት ሰዓት ድረስ ኢንተርፕራይዙ ቲያትር ሲያሳይ ቆይቷል። የባለሙያ ክፍያ 25 ብር በነበረበት ከዛ 75 ብር ከዛ 150 ብር አሁን 3000 እና 4000 ብር እስከሚከፈልበት ሰዓት ድረስ ኢንተርፕራይዙ እየሰራ ነው ያለው።
እኔ እርግጠኛ ነኝ ለራሱ እስካሁን ድረስ ምንም ያገኘው ነገር ያለ ሁሉ አይመስለኝም። ለሚወደው ቲያትር ግን ብዙ አስተዋጽኦ አድርጓል። እንዳልኩ ጥግ የለውም፣ ጥግ የለውም፣ ጥግ የለውም።
ተስፋ ኢንተርፕራይዝ ቲያትር ላይ በጣም ብዙ ብዙ ለውጦች አመጥቷል። ለምሳሌ ካመጣቸው ለውጦች አንዱ በቲያትር ቤት ለምሳሌ ብሔራዊ ቲያትር የታየውን ቲያትር ወደ ሀገር ፍቅር ቲያትር እየሄዱ ማሳየት፣ ከመዘጋጃ ቤት የታየ ቲያትር ራስ ቲያትር እየሄዱ ማሳየት። ለዚህም እንደ ማሳያ የምንቆጥረው ለምሳሌ ሚስጥረኞቹ የተሰኘውን የዓለማየሁ ታደሰን ቲያትር ብሔራዊ ቲያትር ነበር ይታይ ነበር። ከዛ በኋላ እኛ እንደገና በድጋሚ produce በማድረግ ማዘጋጃ ቤት እንዲታይ አድርገናል። ራስ ቲያትር ፍርሃት የተሰኘ ቲያትር አሳይተናል። ወደ ራስ ቲያትር ሄዷል። ሰዓት እላፊ የሚል ቲያትር አለ፣ የቴዎድሮስ ተክለአረጋይ ቲያትር፣ እሱም ወደ ሀገር ፍቅር የቲያትር ንቅናቄ፣ ምክንያቱም ተመልካቹ የተለያየ ነው። ብሔራዊ ቲያትር የሚመጣው ተመልካችና ማዘጋጃ ቤት የሚመጣው ተመልካች የተለያየ፣ ይህም በጥናት የምናውቀው ስለሆነ ይህ እንዲህ አይነት ተመልካቾችን የማሳተፍ ነገር አቅርበናል እና አንዱ ትልቁ ለውጥ ያመጣ ነው በሱ ላይ ነው። ሁለተኛው ለውጣችን ለምሳሌ ቲያትር ለአንድ ቀን ነበር የሚመረቀው የነበረው። እሱም በጣም ብዙ ክብሩ በተለየ መንገድ አልነበረም። ስለዚህ ከሳምንት ሳምንት እንዲመረቅ የማድረግ፣ ለምሳሌ ነቃሽ የተሰኘውን ቲያትር በሳምንት 3 ቀን ሰኞ መዘጋጃ ቤት፣ ማክሰኞ አገር ፍቅር፣ ሮብ ብሔራዊ ቲያትር እንዲመረቅ አድርገናል። በምርቃት ደረጃ ሩብ ጉዳይ የተሰኘውን ቲያትር ከእሁድ እስከ እሁድ እንዲመረቅ አድርገናል። በተለያየ ጊዜ ቲያትሮች በክብር እንዲመረቁ፣ ሙያተኞች እንዲከበሩ በማድረግ።
ውብ ምሽት ነው የኔ ፍቅር።
ቲያትሮች ሲወርዱ ደግሞ በክብር እንዲወርዱ። ድሮ ቲያትር እንዴት ነበር የሚደረገው? ቲያትር የመጨረሻ ጊዜ ማስታወቂያ ይስተዋወቃል። አንዳንድ ጊዜ ደግሞ ፖስተሩን አንድ ኃላፊ መጥቶ አንስቶትም ሊወርድ ይችላል። ወይ ደግሞ በሆነ መንገድም ቲያትር ወረደ ሲባል ልክ ስትመጣ አንተ ወደ ቲያትር ቤት ቲያትሩ ወርዶ ልታገኘው ትችላለህ። የእኛ ግን እንደዚህ አልነበረም። ሲያልቅ ለባለሙያዎች ምስጋና በማቅረብ፣ እንግዳ በመጋበዝ፣ ቲያትር በክብር እንደወጣ ሁሉ በክብር የማውረድ፣ ይሄ ብቻም አይደለም፣ award ኦችም አዘጋጅተናል። ተስፋ ኢንተርፕራይዝ ተስፋ award የሚል ዝግጅት ነበረው። ከአንዴም ሁለት ጊዜ በአዲስ አበባ፣ መጨረሻውን ደግሞ በናዝሬት አዳማ ላይ አዘጋጅተናል። ሶስት ጊዜ award አዘጋጅተናል። ባለሙያዎችን አክብረናል፣ ሸልመናል፣ ቲያትሮችንም አወዳድረናል።
በእነዚህ 2 አስርት ዓመታት በላይ ጊዜያት ተስፋ ኢንተርፕራይዝ ነገሮች አልጋ ባልጋ ሆነውለት አልነበረም። በተቃራኒው የመድረክ ሥራ የበርካታ ባለሙያዎች ቅንጅትን የሚሻ የጥበብ ትሩፋት ነውና ፈተናዎች በየፈርጁ፣ ተግዳሮቶች በየመልኩ ገጥመውት ነበር።
አንድ ነገርን ይሄ ተሳካለት ብለን ስንል አንድ ማንጸሪያ ያስፈልገዋል አይደለም? ሁል ጊዜ እኮ አንደኛ የምንለው ሁለተኛ ስላለ ነው። አለበለዚያማ ብቻውን ይሮጣል። ስለዚህ ተፈራ እንደዚህ ቆይት ይህን ያህል ዓመት አሁንም በቲያትር ሕይወት ውስጥ ከቆየ ሌሎቹ ለምን ቆሙ ብለን ስንል ብዙ ተግዳሮቶች እንዳሉ እንረዳለን ማለት ነው። ሌሎችን ያቆመ፣ ሌሎች መሮጥ ያልቻሉበትን ያስቀረ አንድ ለምሳሌ ኢኮኖሚ አንድ ተግዳሮት ነው። አሰራር፣ የአብሮነት አብሮ የመስራት ባህላችን ራሱ እኮ ያስቆመናል ብዙዎቻችንን። ያንን ሁሉ በትዕግስት በዚህ ዕድሜ management ሳታጠና፣ leadership ሳትማር አንድ ተቋም ፈጥረህ ይህ በራሱ አንድ ትልቅ ተግዳሮት ነው። ይሄን ሁሉ አልፏል ማለት ነው። ከሌሎቹ አንጻር ነው የምንወስደው። ማንጸሪያዎቻችን ሌሎች ለምን ቆሙ፣ እሱ ብቻውን እንዴት እስካሁን exist አደረገ ስንል ተግዳሮቶችን የመቋቋም አቅም ነበር ይሄ ብላቴና።
ይነገራል። የእሱ ፈተናዎች የጀመራቸው ቲያትሮች ሲቀሩበት፣ ሲቆሙ፣ ለተዋናዮቹ መክፈል ሲያቅተው እየበዙበት ማለት ነው። ቲያትር ቤቶች መድረክ ሳይሰጡት እየቀሩ፣ ከአዲስ አበባ ክልል ውጭ ይዞ እየሄደ ከራሱ ላይ ሁሉ እየከፈለ ነው የሰራው።
ሀብል በጠስ የወርቅ ጥርስ አውልቅ ይበለኝ፣ ባላረኩት ባልሰራሁት ነገር ይስደበኝ። አንተ ችግር የለም፣ መሰደቡን ትሰደብ፣ አለቃ መስደብ ይችላል ከተባለ።
ድሮ እኮ በነፃ ከቤት ተወጥቶ ከነ መላኩ አሻግሬ ጋር በሚሰራበት ዘመን በነፃ ምንም ያገኘውን ነገር ተቃምሰህ ሰርተህ ብቻ ረክተህ በእግርህ ስንትና ስንት ኪሎ ሜትር ሄደህ ቤት የምትገባበት ሰዓት። አሁን ግን ያ አይደለም ያለው situation እና በዚህ ውስጥ ነው ተስፋም ለማለፍ የተገደደው። የገጠሙት ፈተናዎች ስልህ አንዱ የባለሙያ incentive ነው። ከቲያትር ቤቶችም ከሌሎችም በተሻለ ድፍረት ማለት ይችላል attract ሊያደርግ የሚችል ይሄን የመፍጠር አቅም አዳብሯል። ይሄ ማለት በባለሙያው ዘንድ ተቀባይነትን አመኔታን መፍጠር ማለት ነው።
ሁሉም አይስክሪም ሁልጊዜ ማጭበርበር ከቶም አልችልም። አንተ እኔን ለምን አታምንም? አንተ እኔን ስለማታምን በጦርህም በረሃብ ስትርገበገብ አባቴ ሰሙ ንጉሥ ፊደሉን ደፍቶ ኩራዙን ጥሎ እርቃኑን ተሰደደ። ያኔ እኔ በእናቴ ማህፀን ነበር።
ለምሳሌ በጣም የሚደንቅ ነገር ልንገርህ፣ ፈቃድ ስናወጣ ወዲያውኑ አልጋ ባልጋ ፈቃድ አልተሰጠንም። ያን ጊዜ እንግዲህ የቲያትር production የሚወጡ ሰዎች እንደ investor ም ነው የሚቆጠሩት እና ይሄ ነገር ብዙ ይከብድሃል አንተና መቆየት አለብህ፣ በተግባር ነው ፈቃዱን የምሰጥ በሚል 2 ዓመት ያህል ፈቃድ ሳናገኝ ሰርተናል። 2 ዓመት ያህል ቲያትር በማሳየት ደብዳቤ ብቻ ነበር የሚጽፉልኝ ነበረው። ምክንያቱም ያለመታመን ችግር ነበር።
የድርሰት ችግሮች ያጋጥማሉ። የባለሙያ ዲስፕሊን ያጋጥማል። ተዘጋጅቶ ሁሉን ነገር አሟልቶ ከልምምድ ጀምሮ እስከ performance ድረስ ባለሙያ የሚያስቸግርበት ጊዜ ያጋጥማል። እንደታሰበው ተመልካች የማይገኝበት አጋጣሚ፣ እንደታሰበው ስፖንሰር የማይገኝበት አጋጣሚዎች አሉ። እነኝህን ሁሉ ከራሱ እየሸፈነ ነው እዚህ የደረሰው እና ለዚህም ነው ሌሎቹ ኢንተርፕራይዞች የቀሩት። አብዛኞቻችን እኮ በግል ጀምረን ሞክረነዋል። በራሳችን ድርሰት በራሳችን ዝግጅት ሞክረነዋል። ገፍተን መሄድ ያልቻልነው የአቅም ጉዳይ ነው። እሱ ግን ይህን ሁሉ ነገር ነው ተጋፍጦ እዚህ የደረሰውና በእውነት ለሌሎችም አርአያ መሆን የሚችል ነው።
ሙያተኛ ስለሆነ ተፌ ያንን ውጣ ውረድ ተቋቁሞ ቲያትር በሞቀበትም በቀዘቀዘበትም ባተረፈበትም በማያተርፍበትም ሰዓት ከሙያው ሳይርቅ፣ ድርጅቱን ሳይዘጋ፣ በኪሳራ ውስጥም ሲሆን እየከሰረ፣ ጥሩ ጊዜም ሲሆን ከጥሩ ጊዜው ጋር አብሮ የቆመ ተቋም ነው ተስፋ ኢንተርፕራይዝ።
በእውነት ከማስታውሰው ነገር አንዱ ተመልካች ገብቶ አዳራሹ ውስጥ ትርኢት ልንጀምር ስንል ባለሙያ የቀረበት ገጠመኝ በጣም የማልረሳው ነው። ተመልካቹ እንዴት አድርገን እንደሸኘን፣ በልምድ ወቅት እጅግ በጣም ተለማምደን ጨርሰን ብለን በግምገማ የወደቁ ቲያትሮች ገጥመውን ያውቃሉ። እና እንደው ይሄን ይሄን እያልክ ብታነሳው በጣም በእያንዳንዱ production ላይ፣ በእያንዳንዱ ትርኢት ላይ በጣም ብዙ challenge ኦችን እያለፍን ነው የመጣነው።
እሺ፣ 25 ዓመት ቆየ፣ እነዚህን ተግዳሮቶች አለፈ እና ማለፉ ነው መቆየቱ ነው ምን ፋይዳ ሰጠን ስትል ሁለት ነገር ነው የምፈልገው። እንግዲህ በዚህ 25 ዓመት ውስጥ አሁን በቁጥር ባናሰላውም ብዙ መጠናት ቢገባውም ተፈራ ያልሰራባቸው ቲያትር ቤቶች በአንድ አይደለም በብዙ ቁጥሮች ደጋግሞ ቲያትር ያላቀረበባቸው ቤቶች የሉ። ተፈራ እንደ አንድ ተቋምና የተቋም መሪ ብቻውን የሰራቸው ቲያትሮች መንግስታዊ ተቋማት ከሰሯቸው ቲያትር ቤቶች አንጻር ቢጠና እላለሁ። ምክንያቱም መንግስታዊ ተቋሞች በበጀት፣ በተቀጠረ ሰው፣ በቋሚ ኃይል ስለሚንቀሳቀሱ፣ በቋሚ መድረክ ስለሚንቀሳቀሱ።
የአስክሬን ቀበኛ።
ውጣ ከሱ፣ ውጣ በፍጥነት። በቃ አስገባ። አንተ ምንድን ነው?
እንደው የቅርብ ጊዜውን ትውስታ እናምጣና ወደ 150 ሰው የሚሳተፍበት የቴዎድሮስ ራዕይ ስራ በቂ እኮ ነው። ይሄንን organize ለማድረግ ምን ያህል መኳተን ያስፈልጋል? ስንት ቤት በር ማንኳኳት ያስፈልጋል?
አንድ ሁለት ስራዎች ከተስፋ ኢንተርፕራይዝ ጋር የሰራኋቸው አሉ። አንደኛው ሚስጥረኞቹ የሚለው ነው፣ የአለማየሁ ታደሰ ድርሰት በዝግጅት የኔ ነበር። ሁለተኛውና ትልቁ የምልህ እኔ የቴዎድሮስ ራዕይ የሚለው ነው። ምናልባት ከዓመት በፊት ነው ከመድረክ የወረደው እና እሱን produce አድርጓል። እንግዲህ ትልቅ ነው፣ ሰፊ ቲያትር ነው። በብዙ መንገድ ለመድፈር የሚከብድ ነው በግለሰብ ደረጃ። እና የቴዎድሮስ ራዕይን produce ላደርገው ፈልጋለሁ ሲል ስለሱ እኔ ነኝ የደነገጥኩት የነበረው። ምክንያቱም ከዛ በፊት ብሔራዊ ቲያትር produce አድርጎት በቲያትር ቤት ደረጃ የተወሰነ ጊዜ ሄዶ ሰው ብዙ ነው፣ በመድረክ ለነሱ ከፍዬ ይሄን አድርጌ ወጪውን አልቻልኩትም ብሎ ብሔራዊ ቲያትር እንደ ተቋም በባህል ሚኒስቴር ስር ያለ አንድ ድርጅት አቅቶት ከመድረክ የወረደ ነው። ያንን ነው እኔ produce ላድርገው ያለው የተስፋ ኢንተርፕራይዝ ኃላፊው ተፈራ ወርቁ።
እስከዚያው ግና ጥሪህን ሰምቼ ሩጫዬን ጀምሬያለሁና ጥሪዬን ሰምተህ ተከተለኝ። እንዳከበሩ አክብረን፣ እንደቆሙልህ ቁምልን።
Cast ኦችን፣ ገጸ ባህሪያት ወይም ተዋናዮችን እየቀነስን እየቀነስን ወጪ እንዳይወጣ ከ150 በላይ ተዋናዮችን ይዞ የሚሰራው እሱ ብቻ ነው። ለሁሉም ጥቅማቸውንና ክብራቸውን ጠብቆ ማለት ነው።
ትችለዋለህ ወይ ስለው በጣም ደፋር ነው እና ብዛቱ አለ። አልባሳቱ ዝም ብለህ አሁን ከመንገድ ዳር እንደምትገዛቸው እንዲህ በቀላሉ የሚገኝ አይደለም። ግድ የለም አይነት ነው ያለው እና እውነቱን ለመናገር ብዙውን ነገር እሱ ነው የሰራው ማለት ትችላለህ። ቲያትሩን ሙያውንም ስለሚያውቅ ዝግጅቱም ላይ ያግዝሃል። ትልቅ production ነው የቴዎድሮስ ራዕይ፣ ግን አንድ ዓመት ቀጥ ብሎ ነው ያሳየው። ለዛ ሁሉ እየከፈለ።
የመጨረሻውን ሽልማት የሚቀበለው በመጻፍ እና በማዘጋጀት ትልቁን ሚና የተወጣው ጌትነት እንየው።
ፕሬዝዳንቱ።
እንግዲህ ከባለ አንድ act ከሚባል አንድ ገቢር ተውኔት ጀምሮ የጌትነት እንየውን፣ የቴዎድሮስ ራዕይን 150 ሰው በላይ የሚሳተፍበትን እየከፈለ ቲያትር ያሳየ ድንቅ ባለሙያ ነው። በዚህ ላይ አሁንም እኔ ያዘጋጀሁትን የሎሬት ጸጋዬ ገብረመድህን ሀሁ ወይም ፐፖ የተሰኘውን ሮብ ሮብ በ11 ሰዓት ተኩል የሚታየውን ቲያትር እሱንም produce በማድረግ ይታወቃል።
በቲያትሮቹ ላይ ሲያስጠብቅ ከኖራቸው ጥበባዊ ፋይዳዎች ጎን ለጎን ከባለሙያ ክፍያ ጋር በተያያዘ ስሙ በጉልህ ይነሳል። ተስፋ የኪነ ጥበብ ኢንተርፕራይዝ።
እንደውም እኔ እላፊ የሚከፍል ሰው ነው። ግልጹ ነው የምነግርህ። አሁን የዛን ጊዜ የተለመዱ ብሮች አሉ። አሁን ለሰው ስንነግረው ትንሽ ደንገጥ ያደርጋል። በመድረክ የዛን ጊዜ እንኳን፣ አሁን አይደለም፣ አሁን ቅርብ ጊዜ እንኳን ትልቁ 150 ብር ነው፣ 75 ብር ነው። በቲያትር ቤት ደረጃ 25 ብር ነው የሚከፈለው። ተፌ ግን ምን ያህል ነው የምትከፈልህ ብሎ ነው የሚጠይቅ፣ በተስፋ ኢንተርፕራይዝ ማለት ነው። የትራንስፖርት የጀመረው ተፈራ ወርቁ ነው። Actor ወደ ልምምድ ሲመጣ ለትራንስፖርት ያስፈልገዋል ብሎ ክፍያ የከፈለ መጀመሪያ እሱ ነው እና በጣም ትልቅ ክፍያ ነበር የሚከፈለ።
ባለሙያን ያከብራል። ተገቢው በቲያትር ቤት ደረጃ በማይከፈል ዋጋ ነው ከእሱ ጋር መስራት የጀመርነውና በጣም በጣም እድለኛ ነን። እንዲህ አይነት ሁለት ሶስት ደግሞ ቢኖሩ ሙያው የት እንደሚደርስ ማሳያ ነው።
አክብሮቱ ነው የሚቀድመው። እንትን ስንሰራ፣ ወርቃማ ፍሬን ስንሰራ ዘወትር ለልምምድ ስንሄድ እኔን ከቤቴ ነበር ይዞኝ የሚሄደው። እኔ በራሴ እንኳን አልነበረም የምሄደው እና በጣም ጥሩ ጊዜ ነው የነበረ።
ልምምድ እናደርግ የነበረው ምኒልክ ትምህርት ቤት ነው እና እኔ የምኖረው ደግሞ ጆሞ ነው። ራይድ ይዤ እሄዳለሁ። ምኒልክ ትምህርት ቤት በሩ ላይ ጠብቆ ልክ ስወርድ በቆጠረው እንትን ለራይድ የሚከፍለው እሱ ነው። ኧረ እባክህ አንዳንዴ እንኳን ራሴን ልቻል ስለው እሺ አይልም። ተደብቄ ተመልሼ ራይድ ጠርቼ ልሄድ ስል ከየት እንደሚመጣ እኔ አላቅም። መጥቶ ይከፍላል። ምልህ ፍቅሩ ልዩ ነው፣ አክብሮቱ ልዩ ነው፣ እንክብካቤው ልዩ ነው። 5 ሳንቲም እንድታወጣ አይፈልግም። ሙያህን ብቻ እንድትሰጥ ነው።
አውቃለሁ ብዙ ጊዜያቶችን ምንም ሳይኖረው የሮጠባቸው ጊዜያቶች የነበሩት የኢኮኖሚ ተግዳሮት አለ። አብሮ የሚሰሩት ሰዎች አሳዝነውት አልቆምም ብሎ ያለፈባቸው ብዙ ጊዜያቶች አሉ። የቲያትር ተቋማት በራቸውን ዘግተውባቸው አልፈው የሄደባቸው ብዙ ጊዜያቶች አሉ።
ያኔ ታስሬ በልጅነቴ በ10 ዓመት ዕድሜ ያንን የአባቴን ሀሁ ወህኒ ጨለማ አየሁት እንጂ ህዝብ መድረክ ላይ የሰላም ሀሁ ከተጨለመ ከተረመረመማ ቆይ።
ለምሳሌ ቲያትር ቤት 25 ብር የሚከፈልበት ጊዜ ላይ እሱ በ75 ብር ነበር የጀመረው። እንዲህም ሆኖ ደግሞ አንዳንድ ተዋናዮች ከዛ በላይ እንኳን ገንዘብ ቢጠይቁት ይከፍላል። ምክንያቱም ለቲያትሩ ያለው ፍላጎት ነው። ተፌ
ማንም ሰው ከተፌ ጋር መስራት ደስተኛ ነው። ማንም፣ ምክንያቱም ክብሩ ተጠብቆለት፣ ጥቅሙ ተጠብቆለት፣ ምቾቱ ተጠብቆ ነው። ክፍለ ሀገርም ስንሄድ፣ ክልልም ከተሞች ስንሄድ፣ የትም ስንሰራው ምቾታችን ተጠብቆ የተመልካቹ ክብር ተጠብቆ ነው።
በልጅነቷ ከቀድሞ ፍቅረኛዋ የወለደቻት እኩያ ሴት ልጅ አለቻት ሲባል
ምን ያህል ተዋናዮችስ ፈጠረልን? ቲያትር ብቻ አይደለም። እጅግ በጣም በጣም ከቁጥር በላይ የሆኑ ትላልቅ ትላልቅ ዛሬ አንቱ የሚባሉ ተዋናዮችን ፈጥሯል።
ፋቡላም እያለ ይሁን ገድሉ አሰግደው እያለ በርካታ ሙያተኞች ወደ ኪነ ጥበቡ እንዲገቡ ሄኖክ ማን ነው ሸዋፈራው ደሳለኝን ያየዋል እና ሸዋፈራው ደሳለኝ እንደው መግባት እንደው አርቲስት መሆን እፈልጋለሁ ምናምን ሲል ሄኖክ ወረቀት ጽፎ የላከው ወደ ተፈራ ነው እና ተፈራ አይቶ ፈትኖ አስገብቶት እንግዲህ ዛሬ ሸዋፈራው ያለበትን situation እናውቃለን። እነዚህ በርካታ ሙያተኞችን መጥራት የምንችለዋለን። ስለዚህ እንትን ብለዋል፣ አስተዋጽኦ አድርገዋል። ሙያተኛ እንደ ተስፋ ኢንተርፕራይዝም እንደ ግለሰብም ሙያተኞች እንዲፈጠሩ አስተዋጽኦ አድርጓል ማለት ነው።
በጣም ሰፊ ነው። ባለሙያዎችን ከማፍራት ጀምሮ ትላልቅ ስራዎችን አምርቶ ለሕዝብ እስከ ማድረስ ድረስ በጣም ትልልቅ ስራዎችን ሰርቷል። ስም ያላቸው ባለሙያዎችን አፍርቷል።
እሱ እና ድርጅቱ ባይኖር ኖሮ በርካታ ተዋንያን ዛሬ በእርግጥ የሚሰሩበትን መንገድ አያገኙም ብዬ አስባለሁ። በርካታ የሙዚቃ ባለሙያዎችም እንደዚሁ።
ከሀገር የሚያልፉ፣ ከአህጉር የሚሻገሩ ዓለም አቀፍ የቲያትር ባለሙያዎችን የሚያስማማ አንድ ጽንሰ ሐሳብ። ቲያትር የቲያትር ተመልካቾችን የመድረክ ፍላጎት ከማሟላት ባለፈ ለተለያዩ ማህበራዊ ዓላማዎች መዋል የሚችል የኪነ ጥበብ አንድ ክንፍ ነው።
በማህበራዊ ጉዳይ ላይ በጣም በርካታ ስራ የሰራ ነው። ቲያትርን በመላው ኢትዮጵያ ይዘን ዞረናል። በጣም በርካታ ወገኖቻችንን አስተምረናል። ከተስፋ ጎ ኢትዮጵያ ጋር በጋራ በመሆን ነው ይህን ስራ የሰራ ነው። ጥሩ ድራማዎችን በማሳየት፣ የህብረተሰቡን ጥያቄ በመጠየቅ፣ የግንዛቤ ማስጨበጫ ስራዎችን በሰፊው ሰርተናል።
ሩብ ጉዳይ፣ የእያንዳንዳችን የዕለት ተዕለት ጉዳይ በሳቅ እየተዋዛ በሀገራችን አንጸባራቂ ኮከብ ተዋናያን ለመድረክ በቃ።
ሩብ ጉዳይ ለሀገር ጉዳይ ተስፋ በማህበራዊ ጉዳይ ከሰራቸው ወይም ወገንን ከረዳባቸው አንዱ የስራችን ነው። ሀሳቡን በቴዎድሮስ ተክለአረጋይ ነው ይዞ የመጣው። ምክንያቱም የቲያትሩ ደራሲ እሱ ነው። እኔ ደግሞ የቲያትሩ አዘጋጅ ነኝ። ጉዳዩ ከመጣ በኋላ ግን በጣም በተለየ ሁኔታ ከ1 ሚሊዮን ብር ያላነሰ በጦርነቱ ለተጎዱ ወገኖቻችን ድጋፍ ሰጥተናል። እንግዲህ ቲያትርን ለበጎ ዓላማ ያዋልንበት አንዱ ነው። ተስፋ ውስጥ ብዙ ተለምዷል። በሙዚቃም በቲያትርም በጣም በርካታ ሙያተኞችን እየደገፍንበትና አብሮን የሰሩ ሰዎችን ያገዝንበት ሁኔታዎች አሉ።
ሁለታችሁም ቁጭ በልና አንቺ የረሳሽውን እሷ ረሳችው።
ተው ሊሉት የማይችሉት የውስጥ ስሜትና ዝንባሌ የተስፋ ኢንተርፕራይዝን ፊት ወደ መድረክ ተውኔት እንዲያዞር አስገድዶታል እንጂ የተቋሙ ስራዎች በቲያትር ብቻ አልተገደቡም። ከመድረክ መጋረጃ የዘለሉ፣ ከአዳራሽ ግንብ የተሻገሩ ሌሎች ስራዎች ላይ የእጅ አሻራውን የእግር ዳናውን ትቷል። ተስፋ የኪነ ጥበብ ኢንተርፕራይዝ።
እንግዲህ የፊልም ስራ ደግሞ እንዲሁ ሞከርን። በሚሊኒየም 2000 ላይ ነው የሞከርነው። በጣም ብዙ ወጪ ነው ያወጣንበት። አለማየሁ ታደሰ ለመጀመሪያ ጊዜ በፊልም የመጣበት ዝግጅት ነበረ። የተዋቡ ልጆች ይባላል።
ምናልባት መከራ ይብቃሽ ቢላት ረዴቱን ቢያፈስላት ባለውለታ ሆኖ ለመገኘት አይደለም ፈረንጆቹ ጠቅላላ ዝግጅቱን ስፖንሰር ለማድረግ የተቀራመቱት። የመጀመሪያ ፊልም የሆነው እንግዲህ ከኩራባቸው ደነቀ ያዘጋጀው የተዋቡ እጆች ነው። በጣም ሀሳቡን ድርሰቱ ላይ ከማጎልበት፣ ሀሳብ ከመለዋወጥ፣ ከማዳበር ጀምሮ እስከ መጨረሻው ድረስ አብረን የሰራ ነው። ግን ያችን ፊልም ብቻ ሰርቶ ማቆሙ እስካሁን ድረስ ቲያትሩ በልጦበት ነው ወይስ ፊልሙ ላይ ነፍሱ የለችም? እነኚህ ጥያቄዎች ይመጡብኛል እንጂ እንዳጀማመሩ በፊልሙም በኩል መቀጠል ይቻል ነበር። እንደውም ጥቅምን ካሰብክ ከቲያትሩ ይልቅ ፊልም ይቀርባል። ግን ለምን እዚህ ድረስ መጣሁ?
እንዴ ታዲያ እንደዚያን ከራትቼ በዛ ላይ ጉሮሮ የደረቀ እያልክ።
ግን እንደምንፈልገው ውጤታማ አልነበረም። በእኛም በነበረውም አጋጣሚዎች ብዙ ስኬታማ አልነበረም እና እንግዲህ የፊልም ስራን አንድ ፊልም ሰርተን እርም ብለን የወጣን፣ ከዛ በኋላ አልቀጠልንም።
እንደ አመላለስ ድጋሚ የምትመለስበት?
አዎ አልተመለስንም። አዎ ቲያትሩ ይሻላል ነው፣ ቲያትሩ ላይ ያተኮር ነው።
የማጭበርበር ነገር እሞክራለሁ ካልሽ አይደለም ያንቺ የእናትሽም ነፍስ አደጋ ላይ እንደሆነ እወቂ። ተግባባን?
የቴሌቪዥን ድራማ produce አድርገናል። የማለዳ ጤዛ የተሰኘ በወንደሰን ወርቁ ተጽፎ በኩራባቸው ደነቀ የተዘጋጀ የቴሌቪዥን ድራማ ሰርተናል። ከአንድም ሁለት፣ አንድ ደግሞ የሞገድ ዋናተኞች የሚልም እንዲሁ ሰርተናል። በኮንሰርት ደረጃ በአዲስ አበባ ኤግዚቢሽን ማዕከል ከአራት በላይ ኮንሰርት ሰርተናል። ከክቡር ዶክተር ጥላሁን ገሰሰ ጀምሮ እስከ ትንሹ ጥላሁን አብነት ግርማ ድረስ ያልሰራ ባለሙያ ከኛ ጋር አልነበረ። ምናልባት በወቅቱ ያልሰሩ ሰዎች ብዙዎቹ ከሀገር ያልነበሩት ናቸው እንጂ አንድ ድምፃዊ ካሴት ሲያወጣ ወይ ደግሞ በጣም ዝነኛ ሲሆን ከኛ ጋር የመስራት ልምድ ነበረን። በዚህም በጣም የማስታውሳቸው ከክቡር ዶክተር ጥላሁን ገሰሰ፣ አለማየሁ እሸቴ፣ ታምራት ሞላ፣ ጸጋዬ እሸቱ፣ አረጋኸኝ ወራሽ፣ ተፈራ ነጋሽ፣ ጎሳዬና አለማየሁ ሄርጶ፣ አብነት አጎናፍር፣ ታምራት ደስታ፣ ማዲንጎ አፈወርቅ በጣም በርካቶች ነፍስ ይማርልንና ብዙዎቹ ከኛ ጋር ሰርተዋል።
እጅግ በጣም ድንቅ የሆነ ፕሮዲውሰር ነው እና በዚህ በተስፋ ኢንተርፕራይዝ አማካኝነት ታላላቅ ዛሬ ፀሐይ የሞቃቸው፣ አገር ያወቃቸው ታላላቅ የሙዚቃ ባለሙያዎችን በትላልቅ አደባባዮች ስራቸውን እንዲሰሩ አደራጅተዋል፣ አጠንክሯል።
በኮሜዲያን ደረጃም ደረጀና ሀብቴ፣ ክበበው ገዳ፣ ተስፋዬ ካሳ፣ አስረስ በቀለ፣ ጥላሁን እልፍነ እነዚህ ሁሉ ከኛ ጋር ሰርተዋል። ከዛ በኋላ ደግሞ ወደ ሜጋ አምፊ ቲያትር ስንመጣ በዛወርቅ አስፋው ከአሜሪካን ሀገር እንደመጣች ለመጀመሪያ ጊዜ አዲስ አበባ ስቴዲየም ከሰራች በኋላ ከኛ ጋር ነው የሰራችው። የመድረክ መሪያችን ደበበ እሸቱ ነበር። በዛ ጊዜ ነጻነት መለሰ፣ ዳዊት መለሰ ሙዚቃ ላይ በጣም ትልቅ ስራ ነው የሰራ ነው። ከዛ በኋላ ግን ብዙ የቀጠለውና ያልተቋረጠው ግን የቲያትሩ ስራ ነው።
በኢትዮጵያ ቲያትርና የፊልም ኢንዱስትሪ አንቱታን ባተረፉ፣ ከእውቀት እስከ ዕድሜ ችረው፣ ከጉልበት እስከ ገንዘብ ለግሰው ዛሬ ተደራሲያን ልብ ውስጥ እፎይ ብለው በሰከኑ ባለሙያዎች አንደበት በዚህ ደረጃ የሚመሰከርለት ተስፋ የኪነ ጥበብ ኢንተርፕራይዝ ዛሬ 25ኛ ዓመቱን በሚያከብርበት ዋዜማ ላይ ይገኛል። የስኬት ጉዞ አበቃ አይባልም። የዛሬ ምስክርነት ለነገ የበለጠ ኃላፊነት ያሳጫል እንጂ። ይህ ተቋም ለሰጠው አበርክቶ ማለፊያ እያለን መጪውን ይቀበል ዘንድ በቅርቦቹ ምኞትና አደራ እንዘጋለን።
ቆይ አንዳንድ ሚስጥር ልታስወጣኝ።
ብዙ ነገሮች ካለፉ በኋላ እንቆጫለን። ለምሳሌ በዚህ በኢንተርፕራይዝ ደረጃ አፍሪካ ውስጥ፣ ኢትዮጵያ ውስጥም አፍሪካ ውስጥም ከሚጠቀሱ ታላላቅ ሰዎች አንዱ ማቲያስ በቀለ ናቸው። ግን አሁን አለን ወይ? የለንም። ምናልባት ያኔ ዘመኑ አልፈቀደ ይሆናል ሰንዶ ቀርጾ በምስልም በድምፅም ለማስቀመጥ። መላኩ አሻግሬ በኢትዮጵያ የግል የቲያትር ኢንተርፕራይዝ ቀዳሚ ከምንላቸው ሰዎች ማለት ነው። የሉንም። አሁን የምናስተምርበት የለም። አንዳንዶቻችን ከምንናገረው ውጪ እኔ እላለሁኝ አሁን እንደ ተፈራ አይነት ሰዎችን ነገ አናገኛቸው። ነገ ይሄ ታሪክ አይኖርም። ትላልቅ ተቋማት፣ የትምህርት ተቋማት፣ የሚዲያ ተቋማት እነዚህን ነገሮች ሰንዶ ማስቀመጥ አለበት። አንድ ብላቴና ገና በለጋ ዕድሜው የቲያትር ተቋምን ፈጥሮ የተቋም መሪ ሆኖ፣ ተቋምና የተቋም መሪ ሆኖ ይህን ያህል ዘመን መሄድ፣ ምናልባትም ፈጣሪ ዘመን ከሰጠው ከዚህ በኋላ ሌላ 25 50 ዓመት የሚቀጥል ሰው፣ ይሄ ተሰንዶ መያዝ ያለበት ነው።
ተስፋ ቲያትር ቤት ቢኖረው አስበው ትልቅ burden ቀረፉለት ማለት።
ናፒታይ የሚባል ጓደኛ ነበር። የእኛም የእሱ ደግሞ በጣም ጓደኞች ነበሩ። የሚገርም ከዚህ ናፒታዬ ከሚባል ጓደኛው ጋር ሆነው በወቅቱ ተፈራ ዋልዋ ከንቲባ በነበሩበት ጊዜ ማለት ነው ሄደው ቲያትር ቤት አዳራሽ መስሪያ ቦታ ጠይቀው ነበር።
አንድ የራሱ ቲያትር ቤት እንዲኖረው እመኛለሁ ወይም እጠብቃለሁ። 300 ሰው 400 ሰው የሚይዝ።
ተስፋ ወደፊት በዚህ ደረጃ እንዲመጣ ነው የምፈልገው።
የራሱን ቲያትር ይከፍት ዘንድ ምኞት ነው።
ኃላፊነትም አደራም አይደለም፣ ምኞት
አይደለም። ለምን እኔ ያላረኩትም?
እኔ ተስፋ ኢንተርፕራይዝን የምመኝለት እሱ ነው።
ትልቅ ቲያትር ቤት ኖሮት ያ ቲያትር ቤት ደግሞ ቲያትር ብቻ የሚያሳይ ሳይሆን ፊልምም የሚያሳይ፣ ፊልምም produce የሚደረግበት፣ ቲያትር produce የሚደረግበት መሆን ይኖርበታል።
ተስፋ ኢንተርፕራይዝ ባለቤቱን በጣም አመሰግነዋለሁ። ለቲያትር ያለው ፍቅር፣ ለቲያትር ያለው ክብር ማንም ሊያደርገው የማይችለው ነው። እኔ በመንግስት ደረጃ እንደዚህ ሲደረግ አይቼ አላቅም። ስለዚህ አመሰግነዋለሁ፣ በጣም አመሰግነዋለሁ።
እናንተንም አመሰግናለሁ። በዚሁ ታሪካዊ አጋጣሚ እንደዚህ አይነት ነገር ላይ መገኘታችሁ ቀላል አይደለም እና በጣም አመሰግናለሁ።
በህይወትህ በእነኚህ ጉዞዎች ውስጥ አብሬ ስለነበርኩ እጅግ በጣም ደስ ይለኛል።
በቀጣይ አብረን እንሰራለን ብዬ አስባለሁ። ተፍዬ በርታልኝ፣ እወድሃለሁ።
አከብርሃለሁ፣ እወድሃለሁ። እንደኔ መልካም ዘመን።
በርታ እልሃለሁ። እንግዲህ በሚቀጥሉ ጉዞዎችም አብረነን እግዚአብሔር ጤናና እድሜ ይስጠን። ደግሞ በ50ኛው በወርቅ ነው ወርቅየው በልዩ እንገናኝ። አመሰግናለሁ ተፌ፣ ለሰጠህን መልካም ጊዜ፣ ለሰጠህን ጥሩ ጥሩ ስራዎች አመሰግናለሁ። አመሰግናለሁ።